ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። የአረብ ሊግ የውጭ ጉዳይ ሚኒስትሮች ታላቁ የኢትዮጵያ ህዳሴ ግድብን በሚመለከት አነጋጋሪ የጋራ መግለጫ ማውጣታቸው ተሰማም። በመግለጫው ምን ተነሳ? የምትሰሙት ይሆናል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ቀይ ባህርን በተመለከተ ጠንከር ያለ መመሪያ መስጠታቸው ተሰማ። ይህን መመሪያ ተከትሎም በርካታ መረጃዎች እየወጡ ይገኛሉ። በዝርዝር እናጋራችኋለን። በአዲስ አበባ ከተማ የሚገኙ የንግድ ተቋማት ሊዘጉ ይችላሉ ተባለም። የከተማዋ ንግድ ተቋማት ለምን ይዘጋሉ? ምክንያቱን በዝርዝር ይዘነዋል። ጀማሪ የስራ ፈጣሪዎችን መንግስት በፋይናንስ ሊደግፋቸው መሆኑ ተገለጸም። ሙሉ መረጃውን በዝርዝር የምናጋራችሁ ይሆናል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ተቋሙ ከ108 ቢሊዮን ብር በላይ ገቢ ማሰባሰቡን አስታወቀም። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ በተጠናቀቀ 2017 በጀት ዓመት 108.78 ቢሊዮን ብር ገቢ ማግኘቱን አስታውቋል። ተቋሙ ይህን ያስታወቀው የሰራተኞች ቀንን ባከበረበት ወቅት ሲሆን፣ በዚህም ደግሞ በጭነት አስተላላፊነት፣ በወደብ ተርሚናልና በኮርፖሬት አገልግሎት ዘርፎች ውጤት ተመዝግቧል ሲሉ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ ዶክተር በሪሶ አመሉ ተናግረዋል። በበጀት ዓመቱ 101.86 ቢሊዮን ብር ለማግኘት ታቅዶ 108.78 ቢሊዮን ብር ገቢ ማሳካት መቻሉም ተገልጿል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ቦርድ ሰብሳቢ የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ተቋሙ ውጤታማ ስራዎችን በማከናወን ለኢትዮጵያ የኢኮኖሚ እድገት የበኩሉን አስተዋጽኦ እያበረከተ ይገኛልም ብለዋል። በተቋሙ የሰራተኞች ቀን መርሃ ግብር ላይም የትራንስፖርት ሚኒስትር ዶክተር አለሙ ሲሜና ሌሎች ከፍተኛ የስራ ኃላፊዎች እንዲሁም የተቋሙ አመራሮችና ሰራተኞች ተገኝተዋል ተብሏል። የፖሊስ መታወቂያን ጨምሮ ሌሎች ሐሰተኛ ሰነዶችን ሲያዘጋጅ የነበረው ተጠርጣሪ በቁጥጥር ስር መዋሉ ተገለጸ። በአማራ ክልል ባህር ዳር ከተማ ቀበሌ 14 ነዋሪ ያረጋል ጥላሁን የተባለ ግለሰብ በመኖሪያ ቤት ውስጥ ልዩ ልዩ ማህተቦችና ቲተሮችን በመጠቀም ሐሰተኛ ሰነዶችን ሲያዘጋጅ በቁጥጥር ስር መዋሉን የአማራ ክልል ፖሊስ ዋና ጠቅላይ መምሪያ አስታውቋል። በዚህም ፖሊስ በግለሰቡ መኖሪያ ቤት ውስጥ ባደረገው ብርበራ ሐሰተኛ የፖሊስ መታወቂያን ጨምሮ በርካታ የተዘጋጁና ሊዘጋጁ የተሰናዱ ሐሰተኛ ሰነዶችን እንዲሁም ግለሰቡ ሐሰተኛ ሰነዶቹን ለማዘጋጀት የሚጠቀምባቸው ልዩ ልዩ ቁሳቁሶችም ተይዘዋል ብሏል። በመሆኑም ተቋማትና ግለሰቦች አገልግሎት ፈልገው በሚሄዱበት ወቅት የሰነዱን ትክክለኛነት ከሚመለከተው መስሪያ ቤት ማረጋገጥ እንደሚገባም ፖሊስ አሳስቧል። ሐሰተኛ ሰነዶቹም የፍትህ ስርዓቱን በማዛባት እንዲሁም ለበርካታ ወንጀሎች መከሰት መንስኤ እንደሚሆኑ በመረዳትም ከድርጊቱ እንዲቆጠቡ የባህር ዳር ከተማ አስተዳደር ፖሊስ አስገንዝቧል።
ጀማሪ ስራ ፈጣሪዎችን መንግስት በፋይናንስ ሊደግፋቸው መሆኑ ተገለጸ። በተለይም በግብርና ዘርፍ የተሰማሩ ጀማሪ ስራ ፈጣሪዎች የሚደረግላቸው ድጋፍ በቂ ባለመሆኑ ወጣቶች በዘርፉ ባላቸው አቅም ልክ እንዳይሰሩ አድርጓቸዋልም ተብሏል። በዚህም የግብርና ዘርፍን ለማሻሻልና አሰራሩን የሚያቀሉ የፈጠራ ስራዎችን ለመስራትም አዳዲስ ሀሳቦችና ተነሳሽነት ያላቸው ወጣቶች በኢትዮጵያ ቢኖሩም በተለይም በፋይናንስ በኩል የሚደግፋቸው ባለመኖሩ ግን የፈጠራ ሀሳባቸው በአግባቡ ጥቅም ላይ መዋል እንዳልቻለም ተነግሯል። ወጣቶቹ የስራ ፈጠራ ሀሳባቸውን ፈትሾ አዋጭ የሆኑትን ተቀብሎ ወደ ስራ እንዲገቡ መንግስትም ሆነ የሚመለከተው አካል ድጋፍ ሊያደርግላቸው እንደሚገባም ተነስቷል። በመሆኑም በስራና ክህሎት ሚኒስቴር የኢኖቬሽንና ኢንተርፕረነርሺፕ ልማት ጸሐፊ የሆኑት ብርሃኑ አደሬ ጀማሪ ስራ ፈጣሪዎች የተለያዩ ችግሮች እንደሚገጥሟቸው ተናግረው መንግስት የፋይናንስ ተቋማት እንዲደግፏቸው እየሰራ ቢሆንም በቂ የሚባል ግን አይደለም ሲሉም ተናግረዋል። በዚህ ዘርፍ ደግሞ ወጣቶች ድጋፍ ቢደረግላቸው በተለይም በምግብ ደህንነትና በዋስትና ላይ ለውጥ ማምጣት ይቻላል ሲሉ የኢትዮጵያ ዘላቂ የምግብ ስርዓትና ስነ ምህዳራዊ ግብርና ህብረት ዋና ስራ አስኪያጅ ዶክተር ባዩሽ ጸጋዬ አንስተዋል። የአፍሪካ ምግብ ሉዓላዊነት ህብረት ዋና ዳይሬክተር ዶክተር ሚሊዮን በላይ በበኩላቸው ወጣቶች በተለይም በግብርናው ዘርፍ ያተኮሩ ፈጠራዎች ላይ ወደ ተግባር እንዲገቡ ቢደረግ በምግብ ሉዓላዊነትና ዋስትና ላይ ትልቅ አስተዋጽኦ እንዳላቸውም አስረድተዋል። የአረብ ሊግ የውጭ ጉዳይ ሚኒስተሮች ታላቁ የኢትዮጵያ ህዳሴ ግድብን በሚመለከት አነጋጋሪ የጋራ መግለጫ ማውጣታቸው ተገልጿል። ሚኒስተሮቹ ይህን የጋራ መግለጫ የሰጡት ኢትዮጵያ፣ ግብፅና ሱዳን በህዳሴ ግድብ የውሃ ሙሌትና አስተዳደር ዙሪያ በአስቸኳይ አስገዳጅ የሶስትዮሽ ስምምነት ላይ እንዲደርሱ ካይሮ ውስጥ ስብሰባ ካደረጉ በኋላ ነው ተብሏል። በዚህም የሚኒስተሮቹ ጉባኤ ባወጣው የአቋም መግለጫ ማንኛውም ስምምነት የግብፅና የሱዳን የውሃ ደህንነት ማረጋገጥ እንዳለበት አጽንኦት ሰጥቶ የሚሰራ ይሆናል ብሎ ይህም ደግሞ የአረብ አጠቃላይ ብሔራዊ ደህንነት ዋነኛ አካል ነው ማለቱንም የግብፅ ሚዲያዎች ዘግበዋል። በመግለጫቸው አክለውም የግብፅና የሱዳን የውሃ መብቶችና ጥቅሞች ለመጠበቅ እንዲሁም የኢትዮጵያን የልማት ፍላጎቶች ለማሟላትም እንዲህ ያለ ስምምነት በተቻለ ፍጥነት መደረግ እንዳለበትም አጽንኦት ሰጥተዋል የተባለው። ሚኒስተሮቹ ኢትዮጵያ ግድቡን መሙላትና ማስተዳደር ላይ ቀጣይነት ያለው ባለ አንድ ወገን እርምጃ በመውሰዷ የግብፅና የሱዳን የውሃ ጥቅሞችን ሊጎዱ የሚችሉ መሆናቸውን በተመለከተም ከፍተኛ ስጋት ፈጥሯል ሲሉም ገልጸዋል። በተጨማሪም ሚኒስተሮቹ የግድቡ ጉዳይ በወደፊት የአረብ ሊግ የውጭ ጉዳይ ሚኒስተሮች ስብሰባዎች ላይ መደበኛ አጀንዳ ሆኖ እንዲቀጥል ልማቶችን በቅርብ መከታተልና የግብፅና የሱዳንን የውሃ መብቶችን ለማስጠበቅም የጋራ የአረብ አቋም ማስተባበር እንደሚቀጥል ተስማምተዋል የተባለው። ፊልድ ማርሻል ብርሃኑ ጁላ በማንኛውም ጊዜ ቀይ ባህርን ለመያዝ ዝግጁ ሁኑ ሲሉ መመሪያ መስጠታቸው ተሰማም። ፊልድ ማርሻሉ ይህን መመሪያ የሰጡት በትላንትናው ዕለት ማለትም ጳጉሜ 1 ቀን 2017 ዓ.ም የኢትዮጵያ ባህር ኃይል ዋና መስሪያ ቤትን ባስመረቁበት ወቅት ነው። በዚህም የባህር ኃይል አመራርና አባላት ከ33 ዓመታት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መመሪያ መስጠታቸውን ከሚኒስተሩ የተገኘው መረጃ ያመላክታል። ኢትዮጵያ በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት አለበት ሲሉ ፊልድ ማርሻል ብርሃኑ ጁላ አቅጣጫ መስጠታቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አቢቼ በበኩላቸው ለ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ ችለናልን ብለዋል። በሌላ በኩል ከባህር ኃይል ዋና መስሪያ ቤት ውጪ ሌሎች ግዙፍ ተቋማትን በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ በወታደር ኢንጂነሮቹ የኪነ ህንፃ ጥበቡን ገልጦ እያሳየ በመሆኑም ምስጋና እንደሚገባውም ተናግረዋል።
ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በአዲስ አበባ ከተማ የሚገኙ የንግድ ተቋማት ሊዘጉ ይችላሉ ተባለም። በአዲስ አበባ ከተማ የሚገኙ በርካታ የንግድ ተቋማት ከከተማዋ የግብር ቢሮ ጋር ባላቸው ውዝግብና በአዲሱ የግብር ፖሊሲ ማሻሻያዎች ምክንያት የመዘጋት አደጋ እንደተጋረጠባቸው ተገልጿል። በዚህም የግሉ ዘርፍ ተወካዮች የግብር ማሻሻያዎቹ ከባድ የአተገባበር ችግሮች እንዳሉባቸው ገልጸው በንግዱ ማህበረሰብና በግብር ባለስልጣናቱ መካከል መተማመን እየጠፋ መሆኑን አስታውቋል ተብሏል። ይህ ችግርም በቅርቡ በተካሄደውና የመንግስት አካላት፣ የግብር ባለስልጣናትና የንግድ ምክር ቤቶች በተገኙበት የመንግስት የግል የውይይት መድረክ ላይ ጎልቶ የወጣ መሆኑንም ካፒታል ጋዜጣ አስነብቧል። በመሆኑም በመንግስት ፍትሐዊና ቀልጣፋ የግብር አሰራር ለመፍጠር ካለው ግብ በተቃራኒው የንግድ ተቋማቱ በየቀኑ የሚገጥሟቸውን ከባድ ተግዳሮቶች የሚያሳይ ነውም ተብሏል። የሂሳብ ባለሙያዎችና ኦዲተሮች ማህበር ተወካዮች በበኩላቸው ችግሩ በራሱ በግብር ፖሊሲ ሳይሆን በአተገባበሩ ዙሪያ ካሉ የፖለቲካና ተቋማዊ ችግሮች የሚመነጭ መሆኑንም አንስተዋል የተባለው። በሌላ በኩል የንግድና የዘርፍ ማህበራት ምክር ቤት ተወካዮች በበኩላቸው በአዲሱ የግብር ሕግ አተገባበር ምክንያት የንግድ ስራቸው ላይ የተፈጠረውን ችግር ጠቁመው በተለይም ከአዲስ የግብር አከፋፈል ስርዓት ጋር በተያያዘ ብዙ የአገልግሎት ሰጪ ተቋማት ስራቸውን ለመተው መገደዳቸውን አስታውቀዋል ሲል ዘገባው አክሏል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።